በስመ አብ ወወልድ ወመንፈስ ቅዱስ አሐዱ። እግዚአብሔርን የምትወዱ፣ በቃል ኪዳኑ ታቦት ፊት የተሰበሰባችሁ፣ ይህም ድምፅ ደግሞ በተለያየ ዓለም ሆናችሁ ለሚሰማችሁ ሁላችሁ ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን አላችሁ? ሰማይን ያለ ምሰሶ ከነ ግሱ የዘረጋ፣ ምድርንም በውሃ ላይ ያለ ካስማ ከነ ልብሱ ያጸና፣ ደመናን ያለ ድምፅ የሚመራው፣ አየርን ሳይታይ የሚያስጉዘው ኃያሉ አምላክ የሰራዊት ጌታ እግዚአብሔር ስሙ የተመሰገነ ይሁን። ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ የምንማረው እኔ እንደሆን በእግዚአብሔር ታምኛለሁ በሚል ኃይለ ቃል ይሆናል። ይህ ትምህርት ስለ ራሳችን ሕይወት፣ ስለ ኢትዮጵያ፣ ሶስተኛ ስለ ቤተ ክርስቲያን ይሆናል። መነሻው የዳዊት መዝሙር 10 ነው። እሱ ደግሞ ስለ ራሱ የሆነውን አንስተን ተመልክተን በዳዊት ሕይወት መነጽርነት እንዳልኳችሁ የእኛን ሕይወት እንመረምራለን። ቃሉ በዛ ይታያችኋል። በእግዚአብሔር ታምኛለሁ፣ ነፍሴን ምን በይ ትሏታላችሁ በሚል ይሰጣል። በመላው ዓለም ያላችሁም በዚህም ያላችሁ እግዚአብሔር የምትሰሙትን ቃል ይባርክላችሁ። ለእኔም ማስተዋልና ሚስጥሩ እንዲያድለኝ የእሱ ቅዱስ ፍቃድ ይሁን። በመጀመሪያ ሁላችንም እናንተም እዛው እንዳላችሁ ሆናችሁ አንድ ጊዜ ወይም ቆም ብላችሁ እንዘምራለን። እንደ እግዚአብሔር ያለ ማንም የለምና እልል በሉ ቁሙ ለምስጋና የሚለውን ዝማሬ ዘምረን ወደ ትምህርቱ እናልፋለን። እግዚአብሔር በረድኤትና በቸርነት ከሁላችን ጋር ይሆንልን። እስቲ ተናገሩ። እንደ እግዚአብሔር ያለ ማንም የለምና እልል በሉ ቁሙ ለምስጋና። እንደ እግዚአብሔር ያለ ማንም የለምና፣ እንደ እግዚአብሔር ያለ ማንም የለምና፣ እልል በሉ ቆሙ ለምስጋና፣ እልል በሉ ቆሙ ለምስጋና። ባህር ተከፈለ እስኪታይ መሬቱ፣ ፈርዖን ወደቀ አልሰራም ትምክቱ። ደካሞቹ ጸንተው ተራመዱ፣ ኃይለኞቹ ይኸው ተዋረዱ። እንደ እግዚአብሔር ያለ ማንም የለምና፣ እንደ እግዚአብሔር ያለ እልል በሉ ቆሙ ለምስጋና፣ እልል በሉ። የኢያሪኮ ቅጥር የማይደፈረው ይኸው ፈራረሰ፣ የሰው እጅ ሳይነካ። ኃይለኞቹም ቢበረታቱብን እንጸናለን በእርሱ ተደግፈን። እንደ እግዚአብሔር ያለ፣ እንደ እግዚአብሔር ያለ ማንም የለምና፣ እልል በሉ ቁሙ ለምስጋና፣ እልል ለተወረወረ ሜዳ ላይ ወደቀ፣ ለሥላሴ ተሸነፈ። እንደ እግዚአብሔር ያለ ማንም የለምና፣ እንደ እግዚአብሔር ያለ ማንም የለምና። ባህር ላይ ሲራመድ በግርማው ሲነሳ የድንግል ልጅ እኛ የምናመልከው ከሃሊ ነው የለም የሚሳነው። ለእግዚአብሔር ያለ ማንም የለምና፣ ለእግዚአብሔር ያለ ማንም የለምና። እልል በሉ ቆሙ ለምስጋና፣ እልል በሉ። ባህር ላይ ሲራመድ በግርማው ሲነሳ የድንግል ልጅ እኛ የምናመልከው ከሃሊ ነው የለም የሚሳነው። ለእግዚአብሔር ያለ ማንም የለምና፣ እንደ እግዚአብሔር ያለ ማንም የለምና። እልል በሉ ቆሙ ለምስጋና፣ እልል በሉ እግዚአብሔር ያለ። አብረ እልል በሉ ቆሙ ለምስጋና፣ እልል በሉ ቆሙ ለምስጋና። እንደ እግዚአብሔር ያለ ማንም የለምና፣ እንደ እግዚአብሔር ያለ ማንም የለምና። እልል በሉ ቆሙ ለምስጋና፣ እልል በሉ ቆሙ ለምስጋና። ክብርና ምስጋና ለእግዚአብሔር ይድረሰው። በእልልታ በጭብጨባ እናመሰግነዋለን። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። የትምህርታችን መሰረታዊ መልእክት አምስት ነው። ትምህርቱ የሚሰጠው መዝሙረ ዳዊት 10 ላይ ነው። በመዝሙረ ዳዊት 10 የራሳችንን ሕይወት በዳዊት ሕይወት፣ የኢትዮጵያን ሕይወት በዳዊት ሕይወት፣ የኦርቶዶክስ ተዋሕዶ ቤተክርስቲያናችንን ሕይወት በዳዊት ሕይወት በመዝሙር 10 ላይ እናያለን። ብዙ ጊዜ የተለመደ አባባል አለ። ታሪክ ራሱን ምን ይላል? ምንም እዚህ ምድር ላይ እያንዳንዱ ነገር ነው እየዞረ የሚመጣው። ትላንት የሰማችሁት የውጭ ሀገር ታሪክ እኛ ጋር ሊሰራ ይችላል። እኛ ጋር የተደረገ ታሪክ ሌላው ጋር ሊሰራ ይችላል። ይልቁንም ደግሞ የእግዚአብሔር ቃል መጽሐፍ ቅዱስ ለዘመናት ሁሉ የተጻፈ ነው። ለዳዊት ብቻ ተነግሮ የሚያበቃ፣ ለኢያሱ ብቻ ተነግሮ የሚያበቃ፣ ለአብርሃም ብቻ ተነግሮ የሚያበቃ፣ ወይ ለጳውሎስ ወይ ለጴጥሮስ ብቻ ተነግሮ የሚያበቃ ሳይሆን ዛሬ በእያንዳንዳችን ሕይወት ይሰራል። ለምን? እኔ እግዚአብሔር ይላል በሚልክያስ 3:6 ላይ፣ እኔ እግዚአብሔር አልለወጥም ይላል። ክብርና ምስጋና ለስሙ ይድረሰው። እግዚአብሔር ምን አይልም? እግዚአብሔር ምን አይልም? ከአብርሃም ጋር የኮሎዶጎምር ነገስታትን ድል የመታ እግዚአብሔር ዛሬም ከኛ ጋር ሊመታ ይችላል። አይለወጥም። ከሙሴ ጋር ቀይ ባህርን የከፈለ እግዚአብሔር ዛሬም ይከፍላል። አይለወጥም። እግዚአብሔር ድንቅ ነው። ለስም አጠራሩ ክብር ምስጋና ይግባው። 12 ዓመት ደም ሲፈሳት የነበረችው ሴት የፈወሰ ዛሬም ይፈውሳል። ሁለቱን ዓሣ አምስቱን እንጀራ ያበረከተ ዛሬም ያበረክታል። የሚሳነው የለም። ክብርና ምስጋና ለስሙ ይድረሰው። እግዚአብሔር የተመሰገነ ይሁን። አምስት ነገሮች በዚህ ትምህርት ውስጥ ታያላችሁ። አምስት ነገሮች። አንድ፣ የተጨነቀች ነፍስ። ሁለት፣ እችን ነፍስ ያስጨነቁ አስጨናቂዎች። ሶስት፣ የተጨነቀችው ነፍስ እንዴት በእግዚአብሔር ላይ እንደተደገፈች። አራት፣ አስጨናቂዎቹ በክፉ ምክር ከውስጥም የሚኖሩ ከውጭም የሚኖሩ መሆናቸው ነው። አምስት፣ እግዚአብሔር መልስ እንዳለው። ማን መልስ እንዳለው? እግዚአብሔር ሁልጊዜ መልስ አለው። ክብርና ምስጋና ይግባው። ስሙ ለዘላለም የተመሰገነ ይሁን። እነዚህ አምስት ነገሮች ልብ ብላችሁ ትመለከታላችሁ። መንፈስ ቅዱስ በእኔም በእናንተ ላይ ይደር። በሐዋርያት መካከል የነበረች እመቤታችን በእኛ መካከል ትሆንልን። የሊቃውንቱን ጉባኤ የባረከ እግዚአብሔር የእኛንም ይባርክልን። የነቢያት የሐዋርያትን የቀደሰ እኛንም ይቀድስልን። በእግዚአብሔር ተወከልኩ እፎ ትብልዋ ለነፍስየ። ይሄ ነው መዝሙረ ዳዊት ሲጀምር 10 ገና የሚለው ምንድን ነው? እኔ እንደሆን በእግዚአብሔር ተወክያለሁ፣ ነፍሴን ምን በይ ትሏታላችሁ ነው የሚለው ዳዊት ነው። ከቁጥር 1 ጀምሮ እስከ 3 ያለውን ስንመለከት ልበ አምላክ ዳዊት የሚናገረውን ታያላችሁ። በእግዚአብሔር ተወከልኩ እፎ ትብልዋ ለነፍስየ አዐይል ውስተ አድባር ከመ ዖፍ። ምንድን ነው የምትሏት ነፍሴን? እኔ እንደሆነ በእግዚአብሔር ተወከልኩ፣ በእግዚአብሔር ላይ ተደግፌአለሁ፣ በእግዚአብሔር ታምኛለሁ። ነፍሴን ምን ሁኚ ትሏታላችሁ? አዐይል ውስተ አድባር ከመ ዖፍ፣ ከተራራ ወደ ተራራ እንደውም ከዛፍ ወደ ዛፍ ነፍሴን ብረሪ ትሏታላችሁን? እንደ ወፍ። በእግዚአብሔር ተወከልኩ፣ እኔ እንደሆነ በእግዚአብሔር ተደግፌአለሁ። ምንድን ነው የምትሏት? እስመ ናሁ ኃጥአን ወሰቁ ቀስቶሙ፣ እነሆ ኃጥአን ቀስታቸውን ቀስተ ምክራቸውን እነሆ አዘጋጁ፣ ገተሩ። ወአስተዳለዉ አሕጻቲሆሙ ውስተ ምጉንጳቲሆሙ፣ በየምሽጋቸው ሆነው በምሽጋቸው እነሆ ቀስታቸውን አሰናዱ። ከመ ይንድፍዎሙ ለርቱዓነ ልብ በጽሚት፣ በምክራቸው ርቱዓነ ልብ የሆኑትን፣ እውነተኛ የሆኑትን፣ ጻድቃን የሆኑትን እነሱን ሊነድፉ ቀስታቸውን በጉራንጉሪ ልባቸው ምክራቸውን አዘጋጁ። እስመ ናሁ ዘአንተ ሠራዕከ እሙንቱ ነሠቱ ወጻድቅሰ ምንተ ገብረ። አንተ የሠራኸውን እነሱ ያፈርሳሉ። አንተ የሠራኸውን እነሱ ይንዳሉ። ጻድቅ ምን አደረገ? ምን አደረጋቸው? ምንም ያደረጋቸው ነገር የለም ይላል። ይህ የቅዱስ ዳዊት መዝሙር 10 ነው። ቅዱስ ዳዊት ለምንድን ነው ይሄን የተናገረው? በመጀመሪያ ስታዩት ገና እኔ እንደሆን በእግዚአብሔር ታምኛለሁ፣ ነፍሴን ምን በይ ትሏታላችሁ? እንደ ወፍ ከተራራ ወደ ተራራ ብረሪ ትሏታላችሁን ይላል። ያሉት ሰዎች አሉ ማለት ነው አይደል? ዝም ብሎ ይሄንን አይልም አይደለም ዳዊት። ልበ አምላክ በረከቱ በሁላችን ላይ ይደር። ልበ አምላክ ዳዊት ይሄንን ያለበት ምክንያት አለው። ምክንያቱም ምንድን ነው የምትሉኝ ይላል። በእግዚአብሔር ተወከልኩ እፎ ትብልዋ ለነፍስየ። ምንድን ነው የምትሏት ነፍሴን? እኔ በእግዚአብሔር እንደሆን ታምኛለሁ። አዐይል ውስተ አድባር ከመ ዖፍ፣ እንደ ወፍ ብረሪ ትሏታላችሁ ይላል። እነዚህ ሰዎች ዳዊትን የሚያስጨንቁ በቁጥር 2 እንደምታዩት ቀስታቸውን ገተሩ፣ አዘጋጁ፣ በምሽጋቸው ሆነው። ለምን? ከመ ይንድፍዎሙ ለርቱዓነ ልብ፣ ንጹሐን የሆኑትን በጽሚት በምክራቸው በክፉ ምክራቸው ሊያጠፉ መሸጉ ይላል። ዳዊት ይህን የተናገረበት ምክንያት አለው። እነዚህ ሰዎች በመጽሐፍ ቅዱስ ላይ ስማቸውን አታገኙትም። ይህንን የዳዊትን ነፍስ ያስጨነቁ እነዚህ ሁለት ተንኮለኛ ሰዎች አሉ። እነዚህ ሰዎች ሲሞንና ኢያሶን ይባላሉ። በዛ ዘመን ያሉት፣ በአሁን ዘመን ያሉትን እናንተ እወቁ። በዳዊት ዘመን የነበሩት ሲሞንና ኢያሶን ሁለቱ እጅግ ተንኮለኛ ሰዎች ናቸው። መስተዋድያነ ነገር ይላቸዋል። ነገር የሚወዱ፣ ነገር ብቻ የሚሰሩ፣ ነገር የሚጎነጉኑ፣ መጨረሻ በነገር በራሳቸው ተሳስረው ተልተው የሚሞቱ ናቸው። ኢያሶንና ሲሞን። ምን በይ ትሏታላችሁ ነፍሴን? ሲሞን፣ ኢያሶን፣ ምንድን ነው የምትሉት? በእግዚአብሔር ተወከልኩ፣ እኔ እንደውም በእግዚአብሔር ላይ ተደግፌአለሁ። ምን በይ ነው የምትሏት? ምን ይሉታል መሰላችሁ? ይሄ ሰዓት መቼ መሰላችሁ? ሳኦል ንግስና ከሱ ርቆ ሸሽቶ ዳዊትን ነቢዩ ሳሙኤል ያ በአርማቴም መሴፋ የነበረው የሐናዊ ታላቁ ነቢይ ዳዊትን በኤፍራታ ምድር ቀብቶ ካነገሰው በኋላ ዳዊትን እያሳደደ ሊገድል እነሆ ዳዊት ከቤተሰቦቹ ተለይቶ በበረሃ በነበረበት ሰዓት ነው። በዚህ ጊዜ ሲሞንና ኢያሶን ወደ ሳኦል ይሄዱና ሳኦል ሆይ ዛሬ ዳዊት በዚህ ውሏል፣ ዛሬ በዚህ አድሯል፣ ከያዝከውም ዛሬ ከገደልከውም ዛሬ ነው፣ ከዛሬ ውጪ አታገኘውም ይሉታል ለሳኦል ንጉሥ። ለሳኦል እንዲህ ይሉና ይሄዱና ደግሞ ዳዊት ጋር ይሄዳሉ ተሽሎክልከው። ዳዊት ጋር ይሄዱና ደግሞ ዳዊት ዛሬ ሳኦል ሊይዝህ ከሚሰውርህ ዱር ከሚያጠልቅህ ባህር ግባ፣ ከዋልክበት አትዋል፣ ካደርክበት አትደር፣ ስለዚህ ዛሬ ሊይዝህ ነው ይሉታል። መስተዋድያን ነገር ያላቸው ለዚህ ነው። ሳኦል ጋር ሄደው ይሄን የሚሉት ድንገት ሳኦል በስልጣን ላይ ስላለ ይሾመናል፣ ይሸልመናል ብለው፣ ዳዊት ጋር ደግሞ ሄደው እንዲህ የሚሉት ነገ ተቀብቷልና ስለሚነግስ ነገ ይሾመናል ይሸልመናል ብለው። ዳዊት ግን ምን ይላል? ሲሞን ኢያሱን አውቆባቸዋል። ነፍሴን ምን በይ ትሏታላችሁ? አዐይር ከመ ዖፍ ውስተ አድባር፣ እንደ ወፍ ከተራራ ወደ ተራራ ከዛፍ ወደ ዛፍ ሂጂ ትሏታላችሁ። ከቤተሰቦች የተለይቼ እየተንከራተትኩ ያለሁ ምን በይ ነው የምትለዋ? እኔ ልንገራችሁ ሲሞን ኢያሶን፣ እናንተ የፈለጋችሁትን ነገር ስሩ እንጂ በእግዚአብሔር ተወከልኩ፣ እኔ እንደሆን በእግዚአብሔር ላይ ተደግፌአለሁ ይላል። ክብርና ምስጋና ለእግዚአብሔር ይድረሰው። በእግዚአብሔር መደገፍ ነው። አሁን እኛ የቸገረንን ነገር ነው የምነግራችሁ። ስለ ቤተ ክርስቲያናችን የቸገረን በእግዚአብሔር መደገፍ፣ ስለ ኢትዮጵያ የቸገረን በእግዚአብሔር መደገፍ፣ ስለ ራሳችን ሕይወት የቸገረን በእግዚአብሔር መደገፍ። ሰቆቃወ ኤርምያስ ነቢዩ እንደሚናገረው ዓይኖቻችን ወደ ከንቱ ረዳቶቻችን ሲመለከቱ ያን ጊዜ ጠፍተናል ይላል። ዓይኖቻችን ወደ ከንቱ ረዳቶቻችን ሲመለከቱ ያን ጊዜ ጠፍተናል። እግዚአብሔር በእሱ እንድንደገፍ ይርዳን። መዝሙር 16 ቁጥር 1 የሚለውን ሁላችሁም ከኔ ቀጥላችሁ እስቲ ተናገሩ። ዳዊት በሌላ ስፍራ የተናገረው ቃል ነው። ሁላችሁም በሉት። አቤቱ ባንተ ታምኛለሁ፣ አቤቱ ባንተ ታምኛለሁና አድነኝ። እግዚአብሔርን አንተ ጌታዬ ነህ አልሁት፣ ከአንተ በቀር በጎነት የለኝም። ከአንተ በቀር ምን የለኝም? ከእግዚአብሔር በስተቀር ምን የለንም? እግዚአብሔር በጎውን ያድርግልን። በጎውን ለሀገራችን፣ በጎውን ለቤተክርስቲያናችን፣ በጎውን ለሕዝባችን፣ በጎውን ለእኛ ያድርግልን። ከአንተ በስተቀር መታመኛ የለኝም ይላል ዳዊት። በእግዚአብሔር ተወከልኩ እፎ ትብልዋ ለነፍስየ። እኔ እንደሆን በእግዚአብሔር ተወክያለሁ። ሲሞን ኢያሶን ምንድን ነው የምትሉኝ? እኔ በእግዚአብሔር ላይ ተደግፌያለሁና ይላል ቅዱስ ጴጥሮስ ሊቀ ነቢያት። በረከቱ በሁላችሁ ላይ ይደር። በጥላው የሚፈውስ ነው፣ መድኃኒት ይሆናችሁ። ምን አለ ቅዱስ ጴጥሮስ በአንደኛ መልእክቱ ምዕራፍ 5 ቁጥር 7 ላይ? እግዚአብሔር ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። እስቲ ተናገሩ። እግዚአብሔር ስለ እኔ ያስባልና። ስለማን ያስባል እግዚአብሔር? ስለ እያንዳንዳችን ያስባል አያስብም? ስለ አንድ ሴት ብሎ ሳምንት ሲካር ውሃ ዳር ሲሄድ አላያችሁትም? ያቺ አምስት ባሎቿን ሴጣን የገደለባት ሰው ፈርታ ከቀኑ 6 ሰዓት በጠራራ ፀሐይ ውሃ የምትቀዳ፣ ከቀኑ 6 ሰዓት ውሃ ይቀዳል አይቀዳም? በአገር ቤት በገጠር ወደ ምንጭ ወደ ወንዝ የሚኬደው ወይ ከተቻለ ጠዋት ላይ ነው፣ ወይም ደግሞ ጀንበር ዘቅዘቅ ሲል መሸት ሲል ነው። ቀን ላይማ ቃጠሎ ነው። እሷ ግን በዛ ሰዓት ለምን ትሄዳለች? ሰው ይሰድባታል። ሰው አፉን ይይዝባታል። እቼ አምስት ባሎቿን የገደለች ይላታል። ስለዚህ በቀኑ 6 ሰዓት፣ አንድ ቀን ግን ጌታ መጣላት። ከዛ ሁሉ ሊገላግላት፣ ከመከራ ሊገላግላት፣ ሕይወቷን ሊባርክላት። እኔ እንደሆን በእግዚአብሔር ታምኛለሁ፣ ምን በሉኝ ትሉኛላችሁ? እነሆ እኔ በእሱ ታምኛለሁ፣ ከሱ በስተቀር በጎነት የለኝም ይላል። መድኃኒታችን ኢየሱስ ክርስቶስ መጣ፣ ለዘላለም ቀደሳት። ከ36ቱ ቅዱሳት አንስት አንዷ አደረጋት። ክብርና ምስጋና ለእግዚአብሔር ይድረሰው፣ ስሙ የተመሰገነ ይሁንልን። እግዚአብሔር ይሰራል። ጴጥሮስ ስለዚህ ምን አለ ሐዋርያው? እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእግዚአብሔር ላይ ጣሉት። ዳዊት ተናገረ፣ በእግዚአብሔር ተወከልኩ እፎ ትብልዋ ለነፍስየ፣ አአይል ውስተ አድባር ከመ ዖፍ፣ እንደ ወፍ ወዲያና ወዲህ ብረሪ ትሉኛላችሁ። ሲሞን ኢያሶን፣ ሲሞንና ኢያሶን እንዲህ ነገር እየሰሩ ሳኦል ዳዊትን እያሳደደው፣ ዳዊት ምንም መከራና ጭንቀት ውስጥ ቢሆን ከእግዚአብሔር ራሱን እነሆ አላሸሸም። በመጣበት መከራ እግዚአብሔርን አላማም። ለምን እግዚአብሔር እንዲህ አደረገኝ አላለም። ኢዮብ ያ ሁሉ መከራ ሲደርስበት እግዚአብሔር ለምን እንዲህ አደረገኝ አላለም። አንተ ሰጥተኸኛል፣ አንተ ወስደሃል፣ አንተ ሰውነቴን ፈጥረሃል፣ አንተ በሕመም መትተኸኛል፣ እንደገና ደግሞ ትቀይረኛለህ ያለው ሆሴዕ ነቢይ የሚነግረን በምዕራፍ 6 ይሄንን ነው። እርሱ ሰብሮናል፣ እርሱ ይጠግነናል ይላል። እርሱ ምን አድርጎናል? ሰብሮናል። እሱ ምን ያደርገናል? ይጠግነናል። ማን ይጠግናል? እግዚአብሔር። መከራ ይመጣል፣ ፈተና ይመጣል፣ ጭንቀት ይመጣል። ራእይ 3:20 እግዚአብሔር የሚወዳቸውን ይገስጻቸዋል። ዳዊት እግዚአብሔርን አላማም፣ በእግዚአብሔር አላጉረመረመም። እኛ እስቲ ዛሬ ምን እንደምንስል 24 ሰዓት ጸሎት እየተጸለየ፣ ይሄ ሁሉ ምስጋና እየተደረገ፣ ታቦቱ እኛ ሀገር ነው እያልን፣ ደግሞ የሚያሾፉብን አሉ መናፍቃን። ታቦቱ እኛ ሀገር ነው እያልን፣ የጌታ መስቀል እኛ ሀገር ነው እያልን፣ ይሄው በረሃብ የምንታመስ እኛ ነን እያሉ በርካታ መናፍቃን ይሄን ሲናገሩ ሰማቸዋለሁ። ኢዮብን እግዚአብሔር ሲፈትነው እግዚአብሔር ከእሱ ጋር አልነበረምን? ዳዊት በምድረ በዳ ሲቅበዘበዝ እግዚአብሔር ከእሱ ጋር አልነበረምን? እንግዲያው እኔ እግዚአብሔር ይላል የምወዳቸውን እገስጻቸዋለሁ ይላል። የምንገሰጸው ደግሞ ለትንሽ ጊዜ ነው። በኢትዮጵያ የዘላለም ታሪክ ውስጥ የተራብንባት ኢምንት ናት። የተፈተንባት ኢምንት ናት። ጠላት የተነሳብን ኢምንት ናት። ያን ደግሞ በድል እናልፈዋለን። እኔ እግዚአብሔር እሰራለሁ ይላል። በጎነትም ከሱ በስተቀር የለምና ማድረግ የሚችል እግዚአብሔር ያደርጋል። ብዙ ጊዜ አስተውሉ። ኢዮብ በዛ መከራ ውስጥ ሆኖ ማን ይመስገን? እግዚአብሔር። ማን ይመስገን? እግዚአብሔር። ጓደኞቹ መጡ፣ ነገር የሚወዱ፣ ነገር የሚሰሩ። አንተ ኢዮብ እንዲህ ሆነህ በመከራ ተይዘህ እግዚአብሔር ይመስገን ትላለህ። ዛሬ ምን ይሉናል? እናንተ ኦርቶዶክሶች ዛሬም እግዚአብሔር፣ ዛሬም ታቦት፣ ዛሬ መስቀል ትላላችሁ ብለው የምዕራብን ተረት ያመጡብናል። የማርቲን ሉተርን ተረት ያመጡብናል። የጀርመንን ከንቱ ሀሳብ ያመጡብናል። ኢትዮጵያ የሚለው ስም ሁሉ ያስጠላቸዋል። በእግዚአብሔር ተወከልኩ ትላለች ኢትዮጵያ። እኔ በእግዚአብሔር ተወክያለሁ፣ ስሜን እግዚአብሔር አውጥቶታል። ሲሞን ኢያሶን ነገር ሰሪዎች ምን ላይ ትሉኛላችሁ ትላለች ኢትዮጵያ። ክብርና ምስጋና ለእግዚአብሔር ይድረሰው። እነዚህ ሲሞን ኢያሶን የውጭ ጠላቶች ሲሆኑ፣ ሳኦል ደግሞ የውስጥ ጠላት። ልብ በሉ። ኢትዮጵያ የውስጥ ጠላት አላት፣ የውጭ ጠላት አላት። ተዋህዶ ቤተክርስቲያናችን የውጭ ጠላት አላት፣ የውስጥ ጠላት አላት። ሌላ እምነቶች ኢትዮጵያ ውስጥ ጠላት የላቸውም። ይሄን አረጋግጣችሁ ጠላት የላቸውም። ሁሉም እምነቶች ጠላት የላቸውም። የውጭ ጠላትም የውስጥ ጠላትም የላቸውም አብዛኛዎቹ። ኦርቶዶክስ ግን ጠላት አላት። ጣሊያን አያርፍላትም። ጀርመን መጽሐፏን እየሰረዘ አያርፍላትም። አሜሪካን ደስ አይለውም። ማንም በእሷ የሚደሰት የለውም። እግዚአብሔር ብቻ በእሷ ደስ ይላል። የኢትዮጵያ እጆች ወደ ማን የተዘረጉ ናቸው ነው የሚለው። የማን እጆች ወደ ማን የተዘረጉ ናቸው? የኢትዮጵያ እጆች ወደ ማን የተዘረጉ ናቸው? እስቲ እጆቻችን ከፍ ይበሉ ወደ ላይ። ወደ ማን የተዘረጉ ናቸው? እናጨበጭብበታለን። ክብርና ምስጋና ለእግዚአብሔር ይድረሰው። የኢትዮጵያ እጆች፣ ልብ በሉ። ይሄን ሁልጊዜ እንናገራለን። ምን ማለት ነው? የኢትዮጵያ እጆች ወደ እግዚአብሔር የተዘረጉ ናቸው ማለት ተወከልኩ፣ በእግዚአብሔር ተወከልኩ፣ እፎ ትብልዋ ለነፍስየ። ኢትዮጵያ ተስፋዋ እግዚአብሔር ነው። ኢትዮጵያ ተስፋዋ መስቀሉ ነው። ኢትዮጵያ ተስፋዋ የእግዚአብሔር በረከት ነው። በዘመናት ሁሉ የታየው ይሄ ነው። ዛሬ ወደ ከንቱ ረዳቶቻችን ስናስብ እንዳንጠፋ፣ እንዳንተወው፣ በእምነት እንድንጸና፣ ማዕተባችን እንዲጠብቅ በእሱ እንድንጸና። ለምን ሙሴ ምን ብሎታል? ሙሴ ለሕዝቡ ንገረው፣ ዝም በሉ፣ ቀይ ባህርን ከፍዬ ሳሻግራችሁ ተደንቃችሁ እጃችሁን ባፋችሁ ትጭናላችሁ። እነዚህ የምታዩዋቸውን የሚያስጨንቋችሁን ጠላቶች ሲሞን፣ ኢያሶን፣ ነገር ሰሪዎችን ነው ማንንም ነገ አታዩዋቸውም። እኔ አሻግራችኋለሁ። ማን ያሻግራል? ማን ያሻግራል? በእግዚአብሔር ተወከልኩ እፎ ትብልዋ ለነፍስየ። ምንድን ነው የምትሉኝ? ሲሞን ኢያሶን፣ እኔ እንደውም በእግዚአብሔር ታምኛለሁ። ሳኦል ምንድን ነው የምትለኝ? የቀባኝ እግዚአብሔር፣ እኔማ ምን አለኝ? በግ ጠባቂ አይደለሁም እንዴ? ንዑስ አነ አኀውየ፣ እኔ በቤቴ ትንሹ አይደለሁም እንዴ? ወወሬዛ በቤተ አቡየ፣ ከወንድሞቼ ሁሉ ትንሽ እኮ እኔ እግዚአብሔር ኃይል ሰጥቶኛል። ግልገሎቼን ቢወስድ አንበሳውን በእርግጫ ነብሩን በጡጫ ብዬ ድል እንድመታ ደግሞ ኃይል ሰጥቶኛል ይላል። ኃይል የሚሰጥ እግዚአብሔር ስሙ የተመሰገነ ይሁን። ክብር ምስጋና ይግባው። ሲሞን ኢያሶን የውስጥ ጠላት፣ የውጭ ጠላት፣ ሳኦል ንጉሥ ከነ ተከታዮቹ 3000 ሰራዊት ይዞ አንድ ዳዊትን ያሳድደዋል። ዳዊት ደግሞ ምን ይላል? ከ3000 ሰራዊት የሚበልጥ ኃይል አለኝ፣ በእግዚአብሔር ተወከልኩ፣ በእግዚአብሔር ላይ ተወክያለሁ፣ ተደግፌያለሁ። ተዋግቶ አይሸነፍም እግዚአብሔር። እግዚአብሔር ድል አይሆንም። በንግስናውም ሽረት የለበትም፣ በስልጣኑ ሽረት የለበትም፣ በመንግስቱ ህልፈት የለበትም። ይሄ እግዚአብሔር ዘላለማዊ ነው። ታዲያ ምን በይ ትሉኛላችሁ? ከዘላለማዊ እግዚአብሔር ጋር ነኝ ይላል ዳዊት። ከእግዚአብሔር ጋር ያድርገን ለዘላለም። እስመ ናሁ ኃጥአን ወሰቁ ቀስቶሙ፣ ሳኦልና ተከታዮቹ ጦራቸውን አዘጋጁ፣ ገተሩ። ሲሞንና ኢያሶን ደግሞ ክፉ ምክራቸው ዳዊትን ሳኦል ጦር ይዞበታል። ሲሞንና ኢያሶን ደግሞ ክፉ ምክር። ሳኦልን እየሄዱ ከዋለበት እነሆ ዛሬ ካላገኘኸው ካልገደልከው በቃ ይሉታል። ዳዊትን ይመጡና ደግሞ ከሚሰውር ዱር ከሚያጠልቅ ባህር ግባ ይሉታል። ምን በይ ትሉኛላችሁ? ሳኦል እና ተከታዮቹ ጦር ይዘው ሊገሉት ነው። ሲሞንና ኢያሶን በነገር ነው የመጡበት። እንዲህ ሆኖ ሳለው አስተዳለው አሕጻቲሆሙ ውስተ ምጉልጳቲሆሙ ይላል። ጉራንጉሬ በሆነ ልባቸው ይላል፣ ክፉ በሆነ ልባቸው ሲል ክፉ በሆነ ልባቸው ሲሞንና ኢያሶን ነገር እየሰሩ ተንኮል እየሰሩ ያስጨንቁታል፣ ዳዊትን ያሳድዱታል። ሳኦል ደግሞ በየዋሻው በየፉርክቻው እየገባ ጦሩን ይዞ ሳኦልን ሊገለው ይነሳል፣ ዳዊትን ሊገለው ይነሳል። ከመ ይንድፍዎ ይላል ዳዊትን ለርቱዕ ልብ፣ ልቡ ለቀና ለዳዊት እነሆ ይነድፈው ይገለው ዘንድ ሳኦል ተነስቷል። ሲሞንና ኢያሶን ደግሞ በነገር ተነስተዋል። እስመ ናሁ ዘአንተ ሠራዕከ እሙንቱ ነሰቱ፣ ይኸው ሕግህን የሚያፈርሱ እነሱ ናቸው። ሕግህን ያፈርሳል። አንተ የሰራኸው ሕግ አለ። አፍቅሩ ጸላእተክሙ ብለህ ጠላቶቻችሁ ውደዱ ብለሃል። እነሱ ያፈርሳሉ። አሁን ብዙ ጊዜ መሸነፍ ይመስላል። ቀኛችሁ ሲመቷችሁ ግራችሁን ስጡ የሚል አንድ ጊዜ የድሮ መሪ መንግስቱ ኃይለማርያም የተናገሩት ነገር አለ። እኔ ቀኝ ሲመቱ ግራህን ስጥ በሚል አልስማማም የሚል ንግግር ሰምቻለሁ። አፍንጫውን ማለት ነው እንጂ የሚል ንግግር አላቸው። 17 ዓመት ብቻ ነው የኖሩት። 17 ዓመት ጉልበተኛ ሆኖ ሰው ሙሉ አይቀጥልም። ሌላ ጉልበተኛ ይመጣበታል። በተለያየ ጊዜ የተለያዩ ሰዎች ይነሳሉ። እነሱ አይነቶቹ እንደ ሳኦል በኃይል የሚያምኑ ናቸው። ሌሎቹ ደግሞ በነገር የሚያምኑ ውስጥ ውስጡን ነገር እየሰሩ ለሲሞንና ኢያሱ። እስመ ናሁ ዘአንተ ሠራዕከ እሙንቱ ነሰቱ፣ አንተ የሰራኸውን ሕግ ትቅትል ጻድቀ ብለህ እነሱ ግን ያፈርሳሉ። አትግደል ብለሃል፣ እነሱ ግን ያፈርሳሉ። አንድም አንተ የሰራኸውን ሰው ወቅተው በጦርነት ይገላሉ፣ ነፍስ ያጠፋሉ። እስመ ናሁ ዘአንተ ሠራዕከ እሙንቱ ነሰቱ፣ አንተ የሰራኸውን እነሱ ያፈርሳሉ። ዛሬ መቅደሳችንን የምታዩ የተሰራች በእግዚአብሔር ነው። ኦሪት ዘጸአት 25:8 ላይ እኔ እንደማሳይህ እንደ ማደሪያው አድርገህ ስራ ብሎ እግዚአብሔር ለሙሴ ነግሮታል። እኔ እንደማሳይህ እንደ ማደሪያው መቅደሱ የእግዚአብሔር ነው። ዘአንተ ሠራዕከ፣ አንተ ሰርተሃል፣ እግዚአብሔር ሆይ መቅደስን ሰርተሃል፣ እነሱ ግን ሊያፈርሱ መጡ። ስለዚህ እነሱ ጦራቸውን አዘጋጁ። ዳዊት በእግዚአብሔር ተወከልኩ፣ እኔ በእግዚአብሔር ታምኛለሁ አለ። የዳዊት ነፍስ ተጨነቀች። አስጨናቂዎቹ በውስጥም በውጭም መጡ። እነሱ እሺ ጦራቸውን አዘጋጁ፣ ቀስታቸውን ገተሩ ብለዋል። ዳዊት በእግዚአብሔር ተወከልኩ ብሏል። ታዲያ እግዚአብሔር የት ነው? አንዳንዴ ጥያቄ ጠይቃላችሁ፣ የት ነው እግዚአብሔር ብላችሁ በሕይወታችሁ በሚደርስባችሁ ነገር ሊሆን ይችላል። አንዳንዴ መከራ ሲበዛባችሁ፣ ሲቃይ ሲበዛባችሁ የት ነው እግዚአብሔር? ትቶኛል እኔን እግዚአብሔር አይሰማኝም እኔን እግዚአብሔር የሚሉ ሰዎች ያጋጥሙኛል። ብዙ ጊዜ ያጋጥሙኛል። እኔን አይሰማኝም እግዚአብሔር፣ እኔን ትቶኛል እግዚአብሔር የሚሉ ሰዎች አሉ። አይተውም። ምንድን ነው ያለው ያዕቆብ? ያዕቆብ እኔ እግዚአብሔር አልተውህም። እናት የወለደችውን ልጇን ትተዋለች? የእግዚአብሔር ጥያቄ ትተዋለች? ልተው ትችላለች።
ልተው ትችላለች፣ እኔ ግን አልተዋችሁም ይላል። በእግዚአብሔር ተወከልኩ እፎ ትብልዋ ለነፍስየ። እኔ እንደሆን በእግዚአብሔር ተወክያለሁ፣ ነፍሴን ምን በይ ትሏታላችሁ እናንተ ነገረኞች ሲሞንና ኢያሶን? አንተ ሳኦል ጦርን ይዘህ የመጣኸው ምን በይ ትላታለህ ነፍሴን? በረር እንደ ወፍ ወዲያና ወዲህ ትላታለህ፣ ትሏታላችሁ፣ ታሳድደኛለህ፣ ታሳድዱኛላችሁ። በእግዚአብሔር ተወከልኩ። እግዚአብሔር መልሳለሁ። አዎ እግዚአብሔር የት ነው? አንዳንድ ጊዜ በጣም መነጋገሪያ የሆኑ ነገሮች አሉ። Hurricane ሲነሳ እግዚአብሔር የት ነው? ኤልኒኖ ሲነሳ እግዚአብሔር የት ነው? የሁሉ ሰው ሲጠፋ የት ነው እግዚአብሔር? እንደዚህ ሲሆን የት ነው እግዚአብሔር? ሰዎች ራሳችንን ሳይሆን የምንመለከተው እግዚአብሔር የት አል ቢኖር ይላል። ራሳችን እኮ አልተስተካከለም፣ ልባችን አልተስተካከለም፣ ውስጣችን አልተስተካከለም፣ ንጽህና አልያዝንም፣ በንስሐ አልታጠብንም፣ በጸሎት አልጠራነው፣ እባክህ አላልነው። እንዲህም ሆኖ እግዚአብሔር ለምን ያደርጋል እንላለን። እኔ እግዚአብሔር ቅርብ ነኝ ይላል። ቅርብ ነው እግዚአብሔር። ቅርብ የሆነ እግዚአብሔር ግን እኛ ርቀነዋል። ተመልከቱ። ስለዚህ እግዚአብሔር አለ። የት ነው እግዚአብሔር ያለው? እግዚአብሔር ውስተ ጽርሐ መቅደሱ። እስቲ እግዚአብሔር በመቅደስ ውስጥ ነው። የት ነው እግዚአብሔር? ቀጥሎ ያለው ደግሞ ተናገሩ። እግዚአብሔር ውስተ ሰማይ መንበሩ በሉ። እግዚአብሔር ውስተ ጽርሐ መቅደሱ፣ እግዚአብሔር ውስተ ሰማይ መንበሩ። የት ነው እግዚአብሔር ያለው? በመቅደሱ ቁጭ ብሎ ቆሟል ይላል። አሁን እዛ ጋር ምን እንደሚለው መንበሩ ነው እኮ የሚለው፣ ወንበሩ ማለት ነው፣ መቀመጫው ዙፋኑ ማለት ነው። እና ምን ይመስላችኋል? አሁን እግዚአብሔር ቁጭ ብሎ ቆሟል። ምን ሆኗል? እግዚአብሔር ምን ይመስላል? አግድ የለም፣ እግዚአብሔር አይቆምም አይቀመጥም፣ ይገባኛል። ግን ስታዩት ምን ይመስላችኋል? እግዚአብሔር ውስተ ጽርሐ መቅደሱ አለ። እግዚአብሔር ምን ውስጥ ነው አለ? መቅደስ ውስጥ ነው ያለው አለ። ክብርና ምስጋና ይግባው በመቅደሱ ያለ እግዚአብሔር። በመቅደሱ ታቦት ያለን እኛ ነን። በመቅደሱ እግዚአብሔር ያለው በዚህ ነው። ክብርና ምስጋና እግዚአብሔር ይድረሰው። እግዚአብሔር ውስተ ጽርሐ መቅደሱ፣ እግዚአብሔር በመቅደሱ ውስጥ ነው። እነሱ ጦራቸውን አደረጉ፣ ቀስታቸውን አደረጉ። ሲሞን ኢያሶን ነገር እየሰሩ ነው። ዳዊትን ሊገሉት ነው። የተጨነቀ ነፍሱን ሊያጠፉ ነው። ሳኦል ጦር ይዞ፣ እነሱ ነገር ይዘው። አሁን እግዚአብሔር የት ነው ያለው ታዲያ በዚህ ሰዓት? ኦርቶዶክስን ሊያጠፉ ሲነሱ የት ነው ያለው እግዚአብሔር? በውስጥ ሲያምሷት ከውስጥ ሆነው ከውጭ ሌላ ኃይል ሲያሰልፉ ሲተባበሩባት የት ነው እግዚአብሔር ያለው? ኢትዮጵያስ ሌላ ነገር ሲያደባባት በውስጥ ያሉ ልጆቿ ሊያምሷት ኢትዮጵያ የሚለው ስም መፍረስ አለበት ሲሉ የራሳቸውን ድክመት በሌላ ነገር ሊተኩ ሲነሱ ያለማወቃቸው መንፈስ ለዓለም ሲገልጡ በዛ ሰዓት እግዚአብሔር የት ነው? በራሳችሁ ሲሆን የሚያሳድዳችሁ ካለ የሚፈታተን የሚያሳድዳችሁ ሰው ላይሆን ይችላል። በሽታ እያሳደዳችሁ ያለ ሰው ትኖራል። ህመም እያሳደደ ያለ ሰው አለ። ኑሮ የሚያስጨንቀው ሰው አለ። ፈተና የሚያስጨንቀው ሰው አለ። ከቤተሰቦቹ የተለየ ሰው አለ። እንደ ዳዊት በምድረ በዳ ያለ ሰው አለ። ቤቱ የሚቀመስ የሚላስ የሌለው ሰው አለ። 8 ሚሊዮን ሕዝብ ኢትዮጵያ ውስጥ በረሃብ ውስጥ አለ። የታመመው በየሆስፒታሉ ተመልከቱት። የወደቀውን ተመልከቱት። በልቶ የማያድረውን ሕፃን ተመልከቱት። የተፈተነውን እዩ። ህይወቱ የተበጠበጠው እዩ። ትዳሩ የተበጠበጠው እዩ። ልጅ የታመመበት የሚጨነቅ እዩ። ቤቱ ህመምተኛ ያስተኛ የሚሳቀቅ እዩ። በዚህ ሁሉ ውስጥ እግዚአብሔር የት ነው ካላችሁ እግዚአብሔር ውስተ ጽርሐ መቅደሱ እንድንጠራው ብቻ ይፈልጋል። ጠርቼዋለሁ ጠርቼዋለሁ አልመጣም ካላችሁ ጸሎታችሁ ትንሽ፣ ጸሎታችሁ ብዙ እንዲሆን ምስጋናችሁ ትንሽ ስለሚሆን ጸሎታችሁ እንዲበዛ ፈልጎ እንጂ መቼም ቢሆን እግዚአብሔር አይዘገይም አለ ዕንባቆም፣ አይቀርም አለ፣ ይመጣል አለ። ደግሞም ከመጣ እግዚአብሔር የሚሰራው እናውቃለን። ወለተ ኢያኢሮስን ከሞት ያነሳ፣ አልዓዛርን ከመቃብር ያወጣ፣ ለሰው ልጆች ሁሉ መፍትሄ የሆነ መድኃኒት ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባው። የት ነው ያለው? እሱ በመቅደሱ ነው ያለው። እግዚአብሔር ውስተ ሰማይ መንበሩ፣ በሰማይ መንበሩ ምን ብሏል ማለት ነው? ቁጭ ብሏል። በመቅደሱ ይሰለሳል፣ ይቀደሳል። በመንበሩ ቁጭ ብሏል ማለት ቁጭ ሲል ዳኛው ፍርድ ጀመረ ማለት ነው። በቃ ፍርዱን እንዲፈርድ ተቀምጧል ብሎ አሁን እዚህ ጋር ሲናገር እግዚአብሔር ውስተ ሰማይ መንበሩ ሲል ለፍርድ ነው፣ ይፈርዳል። የማይፈርድ የሚመስላቸው ሰዎች ይኖራሉ። ብዙ ጊዜ እግዚአብሔር ስለማይቸኩል የማይፈርድ የሚመስላቸው ሰዎች አሉ። እግዚአብሔር የሚፈርድበት ሰዓት ይመጣል። ምን አለ ዕንባቆም? ነቢዩ ዕንባቆም ነው። በረከቱ ይደርባችሁ። ይህ ነቢዩ ምዕራፍ 2 ቁጥር 20 ላይ እግዚአብሔር ግን በተቀደሰ መቅደሱ አለ፣ ምድር ሁሉ በፊቱ ዝም ትበል።
እግዚአብሔር በተቀደሰ መቅደሱ አለ፣ ምድር ሁሉ በፊቱ ዝም ትበል። እግዚአብሔር የት ነው? በመቅደሱ ውስጥ ነው። ዝም ትበል ምድር ማለት ምድር ሳትሆን ከምድር የተፈጠረ የሰው ልጅ ግን ከክፉ ነገር ሁሉ አንደበቱን ይጠብቅ። እግዚአብሔር በመቅደሱ አለ። እግዚአብሔር ውስተ ሰማይ መንበሩ፣ እነሆ በመንበሩ ነው ያለው። እግዚአብሔር ለፍርድ ተቀምጧል። ስለዚህ ኃጥአን እነ ሲሞን፣ እነ ኢያሱ፣ እነ ሳኦል፣ የሳኦል ጦር ሁሉም ተነሱ። ዳዊት በእግዚአብሔር ታምኛለሁ አለ። የት ነው እግዚአብሔር ያለው? በሰማይ መቅደሱ ነው። እግዚአብሔር የት ነው ያለው? በሰማይ ዙፋኑ ነው። ወአዕይንቲሁኒ ኀበ ነዳይ ይኔጽራ፣ ዓይኖቹ ወደ ምስኪን ሰው ይመለከታሉ። ማንም ይሁን ማንም ወደ ዳዊት ይመለከታሉ፣ ወደ ማንም ችግረኛ ነዳይ ይመለከታሉ። የእግዚአብሔር ዓይኖች አድሎ የለውም። ጃፓን ውስጥ ቢኖር፣ ቻይና ውስጥ ቢኖር፣ አፍሪካ ውስጥ ቢሆን፣ አውስትራሊያ ውስጥ፣ ኢትዮጵያ ውስጥ የተማመነውን ሁሉ ሊያድን እግዚአብሔር የታመነ ነው። ክብርና ምስጋና ይግባው። ሁሉንም ሊያድን ወደ ድሃ ዓይኖቹ ይመለከታሉ። ወደ ትዕቢተኛ አይመለከቱም። ወደ ክፉ አይመለከቱም። እግዚአብሔር ዓይኖቹ የሚመለከቱት ወደ ነዳይ ነው። ወቀራንብቲሁኒ የሐቱ ለእጓለ እመሕያው፣ የሰው ልጆችን ቀራንብቱ ይመረምራል። አንድም ወቀራንብቲሁኒ ለእጓለ እመሕያው፣ የሰው ልጅ በዓይን ጥቅሻ በከንፈር ንክሻ ሰውሮ የሚሰራትን እንኳን እግዚአብሔር ያውቃል፣ ይመረምራል። እግዚአብሔር የሐቶ ወይም እግዚአብሔር የሐትቶ ለጻድቅ ወለኃጥእ፣ እግዚአብሔር ጻድቁንም ኃጥኡንም ይመረምራል። ይሄ ቃል ተናገሩ። እንደገና ላስባችሁ፣ እግዚአብሔር ጻድቁንም ኃጥኡንም ይመረምራል። መልካም። ጻድቁን ዳዊትን ይመረምራል፣ ኃጥኡን ሳኦልን ይመረምራል። ጻድቁን ዳዊትን ይመረምራል። ነገር የሚሰሩትን ክፉ ሰዎች ሲሞንና ኢያሶንን ይመረምራል። የማይመረመር የለም። መቼ ነው የምትመረመሩት? መቼ ነው የምትመረመሩት? እግዚአብሔር ይመረምራችኋል? ይመረምራችኋል እግዚአብሔር? መቼ ነው የሚመረምራችሁ? ሐኪም ቤት ሄዳችሁ የምታውቁ እስቲ ዶክተር ጋር ሄዳችሁ በተለይ እስቲ ተንፍስ ተብላችሁ ምልክት ተደርጎ እስቲ የተመረመራችሁ ትሄዳላችሁ። ሁሉም ሰው። እሺ፣ ዶክተሩ ሲመረምራችሁ ምን በሉ ይላችሁ? ተንፍስ ይላል። ስትመረምር ዶክተሯም ሴት ከሆነች ተንፍሺ ትላለች አይደል? እስቲ ወደ ውስጥ አይደለም ወደ ውጭ። ወደ ውስጥ ስትተነፍሱ ምን አስገባችሁ? ምን አይነት አየር? በሳይንሱ ኦክሲጅን። ወደ ውጭ አስወጡ ስትባሉ ምን አይነት አየር አስወጣችሁ? አየሩ የዶክተሩ ነው። ኦክሲጅኑ የማን ነው? ያስወጣችሁት ካርቦን ዳይኦክሳይድ የማን ነው? እንግዲህ አሁን እነሱ እዛች ጋር ለ5 ደቂቃ መረመሩ እንጂ በተነፈስክ ቁጥር ትመረመራለህ። የሰው ልጅ በተነፈሰ ቁጥር ይመረመራል። የእግዚአብሔር ምርመራ ይሄ ነው። ይሄን የበለጠ ነው። እያንዳንዱ ሰው ይመረመራል። በተነፈስኩ ቁጥር እየተመረመረ እስካለ ድረስ እዚች ምድር እስከ እልቅቷ ተመርማሪዎች ነው። እንመረመራለን። በከንፈር ንክሻ፣ በዓይን ጥቅሻ ተደብቆ የሰራውን እኔ እግዚአብሔር አውቃለሁ። እግዚአብሔር ልብና ኩላሊትን ይፈትናል ይላል። ይመረምራል፣ ይፈትናል፣ ያውቃል። ያ ማለት በቃ መመርመር ማለት ይሄ እኮ ነው። ተንፍስ አይልም እሱ ራሱ እንድተነፍስ አድርጎ ፈጥሯል። እንድተነፍስ አድርጎ አሁን 5 ደቂቃ ሳትተነፍሱ አፋችሁን አፍኑ ብንባል እኔም የለው እናንተም የላችሁ። ምርመራው ይቆማል። አለቀ ማለት ነው። ሰው የሚመረመረው ሆስፒታል እስካለ ድረስ ነው። እዚህ ምድር ላይ ታሞ ነው። እኔና እናንተ ጤነኞች ነን። ህመም ግን ኃጢአትም አያጣም። ያችን ኃጢአት በየዕለቱ ስንተነፍስ ስለምንመረመር በየቀኑ ደግሞ ይቅር በለን የምትለዋ ቃል ከውስጣችን ስትወጣ እግዚአብሔር ራሱ ምንድን ነው ያለው? እኔ የይቅርታ አምላክ ነኝ፣ ሌላ በጎነት የለኝም ከአንተ በቀር፣ በቃ ተስፋ ያንተ ነው ብሏል። እግዚአብሔር ተስፋ ይሁን። ሕይወታችን ሁሉ በረድኤት በቸርነት እነሆ በበጎ ነገር እንዲመላን የሱ ፈቃድ ይሁንልን። ጻድቁም ኃጥኡም ይመረመራል። ዘሰ አፍቀራ ለዓመፃ ጸልአ ነፍሶ ይላል። ሁሉም ሰው ይመረመራል። እግዚአብሔር ደግሞ እሱ ሲመረምር ኃጥኡንም ጻድቁንም በአድሎ አይደለም፣ በመልክ አይደለም፣ በቁመት አይደለም፣ በዘር አይደለም፣ በጎሳ በቀበሌ የለም። ጉድ ጉድ ይሄ እኔ በዚህ የፖለቲካ ድርጅት ወይም ደግሞ ሁሉ ነገር የኔ ነው የሚል የሆዳምነት መንፈስ፣ በህብረት ያለመኖር መንፈስ፣ ተፋቅሮ ያለመኖር መንፈስ፣ ተባብሮ ያለመኖር መንፈስ ሆዳቸው አምላካቸው ያለ ትመረመራል። ሲሞን ይመረመራል፣ ኢያሶን ይመረመራል። የዛሬ አክቲቪስቶች በሏቸው፣ ክፉ አክቲቪስቶች፣ ደግ አክቲቪስቶች አሉ፣ ክፉ አክቲቪስቶች አሉ። ሲሞን ኢያሶን እኮ እንደዛ ማለት ነው። ይሄዱና ሳውል ጋር ሌላ ያወራሉ፣ ይመጣውና ዳዊት ጋር ሌላ ያወራሉ። የውስጥ ደግሞ የሚባሉት በቤተክርስቲያናችን ዛሬ የኢትዮጵያ ክርስቲያን ለማፍረስ ከውጭ መልእክተኛ የሆኑ ውስጧ ያሉ ቄስም ሊሆን ይችላል፣ ጳጳስም ሊሆን ይችላል፣ ችግር የለም። መነኩሴም ሊሆን ይችላል፣ መምህርም ሊሆን፣ ዲያቆንም፣ ዘማሪ ምዕመንም ሊሆን ይችላል። ይመረመራል። የተመረመረ ነው። ሌሊት መረመርከኝ አለ ዳዊት፣ ሌሊት መረመርከኝ፣ ግን አመፃ በእኔ አልተገኘም፣ አልተገኘም። እንደዛ ሆነ እንድንገኝ ይፍቀድልን እግዚአብሔር እንጂ እየተመረመረ እኮ ነው። የኢትዮጵያ መሪዎች እየተመረመሩ እኮ ነው። ሰዎችን ሹመት ሲሰጣቸው ምን ሊያደርግ ነው? አንዳንዴ ቤተ መንግስቱንም ቤተ ክህነቱንም ሊሰጥ ይችላል። ከአንድ ሰፈር ለወጡ ሰዎች ቢታዘብ እስቲ ሹመት ሰጥቻለሁ፣ የኔ ሹመት የእግዚአብሔር ናት፣ ስልጣን የእግዚአብሔር ናት። እስቲ ሰጠው፣ እስቲ ስራባት፣ እስቲ እኔ የእግዚአብሔር የኔን ስልጣን ሰጥተህባታል? እንደኔ ለኃጥኡም ለጻድቁም ፀሐይ አውጥተሃል ወይስ ጎሳህን ቀበሌህን ሞክረሃል? ቀበሌያቸውን የሞከሩ ሁሉ በቀበሌያቸው ብቻ ይታወቃሉ፣ ስም አጠራራቸውም ይጠፋል። ማንም በደግ አያነሳቸው። አሁን ሰው ዝም ብሎ ይቀናል። አሁን ያሉ ነገስታት ለምን እንደሚቀኑት? አፄ ኃይለ ሥላሴ ሲባል ሲበሳጭ፣ አፄ ምኒልክ ሲባል ሲበሳጭ፣ አፄ ዮሐንስ ሲባል ሲበሳጭ፣ አፄ ካሌብ፣ አፄ ዘርዓ ያዕቆብ ሲባል ሲበሳጭ፣ ምን አበሳጫቸው? ይሄ እኮ እነዚህ ሰዎች ነፍሳቸው ገነት እኮ ነው። ካለ ሰው ጋር እንኳን አይወዳደሩም እኮ። ካለ ሰው ጋር ደግሞ እኮ ከእነሱ ጋር አይ እንደ ትንኝ መሆን ነው። ዝሆን ትንኝ ላይ ተኝቶ ቁጭ አለች ትንኝ ዝሆን ላይ። ከዛ በኋላ ትንሽ ቆየና ነቅነቅ አለ ዝሆን ሲል፣ ውይ ከበድኩ ብላ ተነሳችና ሄደች። ትንኝ ከዝሆን ጋር ምን ያወዳድራል? ያው ታሪክ እያበላሸ፣ ታሪክ እያበላሸ። የድሮ ሰዎች ይሄ ሁሉ ክፋት አልነበራቸውም። አሁን ይሄ የበዛብን ሲሞንና ኢያሶን በዝተው እንጂ ትግሬ ሆነ፣ አማራ ሆነ፣ ኦሮሞ ሆነ፣ ጉራጌ ሆነ፣ ከምባታ ሆነ፣ ሀዲያ ሆነ፣ ወላይታ ሆነ፣ አፋር ሆነ፣ ሶማሌ ሆነ፣ ቅማንት ብትል፣ ሌሎችንም ብንጠራ የኢትዮጵያ ሕዝብ የፍቅር ሕዝብ ነበር። የሚታወቀው የተጻፈለት ሁሉ ፍቅር ነው። የተነገረለት ሁሉ ፍቅር ነው። አሁን ደግሞ እንዲህ አይነት ትውልድ ላይ ደረስን። አገር ሲያረጅ ጃርት ያበቅላል ይባላል። እንደዚህ አይነት ሰዓት ላይ ደረስን። በእግዚአብሔር ተወከልኩ እፎ ትብልዋ ለነፍስየ፣ እኔ እንደውም በእግዚአብሔር ተወክያለሁ ትላለች ኢትዮጵያ። ምን በይ ትሉኛላችሁ? እኔ እኖራለሁ ኢትዮጵያ። አንተ ነገር ሰሪ የለህም። 10 ዓመት በኋላ የለህም ትላለች። 10 ዓመት የተሰጠ ከዛ በኋላ የለህም። እግዚአብሔር ደግሞ ይመረምራል። እኛ የጥንት ሰዎች ስናነሳ አንዳንድ ሰዎች ሁላቸው እንደው 100% ቅዱሳን አድርገን እንደው የድሮ ነገስታትን መሪዎች የምንወስድ የሚመስላቸው ሰዎች አሉ። 100% ቅዱስ ለመሆን ሰው አይችልም። ይሄን እናውቃለን። አሁን በአሜሪካን ሀገር ቢሆን ኖሮ የኢትዮጵያ መሪዎች ትናንት የነበሩት እንዴት በየነገሩ ላይ ሁሉ እንዴት ነበር የሚጻፉት የሚቀረጹት? ሰው አይገባውም። ነገር ሰሪዎች ናቸው ያጣሉ። አውቃለሁ። የኢትዮጵያ ሕዝብ ነገር ሰሪዎች ሲሞንና ኢያሶን ናቸው የሚያጣሉ። ያው ከድሮ ጋር ያጣሉ። የድሮ የሚያመጡት ለራሳቸው ጥቅም ሲሉ፣ ለራሳቸው ሀሳብ ሲሉ፣ ለራሳቸው ሹመት ሲሉ፣ አብዛኛው ፖለቲከኛ ለራሱ ሹመት ሲሉ፣ ግማሹ ደግሞ ለእውነት ነው፣ ለሀገር ነው፣ ለወገን ነው፣ ለሕዝብ ነው። በአብዛኛው ታውቃለህ በስልጣን የሚጣሉ። እኔ ሊቀመንበር ካልሆንኩ ጥል አይደለም፣ ምክትል ተደርጎ ሲሾም ያኮርፍ የለም። ከእናንተ እኮ የበላይ መሆን ቢፈልግ እኮ የበታችሁን ነው የሚለው የእግዚአብሔር ቃል። እንደሱ ነበረ። ሲሞን ኢያሶን ነፍሴን ምን በይ ትሏታላችሁ? እኔ እንደውም በእግዚአብሔር ተወክያለሁ። ይሄ እግዚአብሔር ደግሞ አለ ዳዊት የሐትቶ ለጻድቅ ወለኃጥእ፣ እሱ ደግሞ ኃጥኡንም ጻድቁንም ይመረምራል ይላል። መርምሮስ መርምሮ ያበቃል እግዚአብሔር ወይስ የሚቀጥል ነገር አለ? አይ የሚቀጥል ነገር አለ እንጂ። ይዘንማ መሳግርት ላዕለ ኃጥኣን።
ወይም ይዘንም መስገድት ላዕለ ኃጥኣን። ይሄኛው ለአጻጻፊ መጽሐፍ ነው ይልካል። እግዚአብሔር መርምሮ ዝም ይላል ማለት አይደለም። በሰማይ መንበሩ ቁጭ ብሏል ካለ እግዚአብሔር በሰማይ መንበሩ ለፍርድ ከተቀመጠ እንግዲያው እግዚአብሔር ጻድቁና ኃጥኡን ከመረመረ በኋላ ጥፋተኛው ላይ ይዘንማ መሳግር ላዕለ ኃጥኣን፣ በኃጥአን ላይ የሚወርድ መቅሰፍት አለ። ይዘንም መስገድት ላዕለ ኃጥኣን፣ በኃጥአን ላይ የሚወርድ መዓት አለ። ምን አይነት መዓት ነው የሚወርደው ካልከኝ፣ እሳት፣ ወተይ፣ መንፈሰ ዐውሎ፣ መክፈልተ ጽዋዖሙ። ይሄ ነው እንግዲህ የሚመጣው መከራ። ማን ያመልጣል ከዚህ መከራ? የሚመጣው ከላይ።